ጌታችን አማላጅ አይደለም። አንዳንድ ሰዎች ቅዱሳት መጻሕፍት ላይ ያሉ ደረቅ ምንባባትን መነሻ በማድረግ ጌታችንን አማላጅ ሲሉ ይደመጣሉ። ለእነርሱ ያው እነዚህን ኃይለ ቃሎች ተሰናክለው ሙተውባቸዋል። ቅዱሳት መጻሕፍትም እንደሚናገሩት ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል። ፊደል አንቆ የገደላቸው በርካታ ሰዎች አሉ። ከእነዚህ መካከል ተጠቃሹ አርዮስ ነው። አርዮስ ጥበብ ፈጠረችኝ የምትለው ቃል አንቃ ደፋችው። እጠቀማለሁ ብሎ ቅዱሳት መጻሕፍት ገልጦ ሲያነብ እጠቀማለሁ ብሎ እንጀራ እንደሚበላ ሰው፣ እጠቀምበታለሁ ብሎ የበላው እንጀራ ትን ብሎ እንደገደለው ሰው አርዮስም እጠቀማለሁ ብሎ ያነብ የነበረው መጽሐፍ ቅዱስ ራሱ አንቆ ገሎታል። መጽሐፍ ቅዱስ አባቶቻችን እንደሚናገሩት እርጉዝ ነው። ጥሩ አዋላይ፣ ጥሩ midwifery ያስፈልገዋል። በመንፈስ ቅዱስ በለባስያነ መንፈስ ቅዱስ ነው የሚተረጎመው። ዶናት እየገመጡ መጽሐፍ ቅዱስን መተርጎም አይቻልም። በጾም በጸሎት ነው። ጌታም አለ ዲያብሎስን ማስወጣት ቅዱሳት የሆኑ ስራዎችን መስራት የሚቻለው ያለ ጾም ያለ ጸሎት አይሆንም። መሀል ፒያሳ ላይ ተቀምጦ ከጸጥ ጩኸት ከሞላባት ዓለም ውስጥ እየኖሩ መጽሐፍ ቅዱስን እንደገዛ ፈቃዳችን ማጣመም መብት የሰጠን ማንም አካል የለም። መጽሐፍ ቅዱስ ልብ ወለድ አይደለም። መጽሐፍ ቅዱስ ሳይኮሎጂ ወይም ፍልስፍና መጽሐፍ አይደለም። ማንም ሰው እንደፈለገ እጠቀምበታለሁ ካለ በእጁ ነው ያለው። አዎ መጠቀም ይችላል። ግን ምናልባት አንብቦ መንግስተ ሰማያትን ለመውረስ አይችልም። ምክንያቱም ቅዱሳት መጻሕፍት መንፈስ ቅዱስ ያደረባቸው አባቶች በመንፈስ ቅዱስ ተነድተው የተናገሩት እንጂ ዝም ብሎ በየሜዳው የቅዠት ቃል የተሞላበት አይደለም። በመንፈስ ቅዱስ የተጻፈው ይሄ መጽሐፍ የሚተረጎመው በመንፈስ ቅዱስ ነው። በጾም በጸሎት በትህትና ራስን ሰብሮ ነው። እናውቃለን እኮ ፊልጶስ ሊያጠምቀው የፈለገው ጃንደረባ ያነበው የነበረውን የትንቢት መጽሐፍ ደረቅ ትንቢት ነበረ። እንደውም አሁን ከምንጠቅሳቸው ጥቅሶች የበለጠ ግልጽ ነበረ። የምታነበውን በእውነት ትረዳዋለህ አለው። ፊልጶስ እንደ ዛሬ መናፍቃን ተርጓሚ መምህር አያስፈልገኝም አላለም። ያለው ቃል ምንድን ነው? የሚተረጉምልኝ የሚያስተምረኝ ሳይኖር እንዴት ብዬ አለው። ተርጉሞ ተርትሮ አስተማረው። መንፈስ ቅዱስን ከኛ ወዲያ ተርጓሚ የለም ብለን ከልክለነው የቅዱሳት መጻሕፍት ትክክለኛ ትርጓሜን በምንድን ነው የምናውቀው? ብዙዎቻችን በትዕቢት ልቦናችን ታውሯል። መጽሐፍ ቅዱስ ይዘን ስለዞርን፣ መጽሐፍ ቅዱስን መጥቀስ ስለቻልን ምስጢሩን ያወቅነው ሀብቱን የተጠቀምንበት ይመስለናል። እውነት ለመናገር እውነቱን እንነጋገር ከተባለ ዲያብሎስም እኮ ይጠቅሳል። ጌታን እኮ ሲፈትነው ለእግሮች እንዳትሰናከል ለእግሮች መላእክትን ያዝልሃል፣ እግሮች በእንቅፋት እንዳይመታ የሚለውን መዝሙር 90ን ጠቅሶ እኮ ነው ጌታን የፈተነው። ዛሬ ጥቅስ ጠቃሽ መሆን፣ መጽሐፍ ቅዱስ አንግቦ መዞር፣ መጽሐፍ ቅዱስን መሰረት አድርጎ አዎ ሌሎች ሰዎችን ለማወናበድ መሞከር ያው አማኝ መባያ አይደለም። ጌታ እኮ ነግሮናል። እኛ ግልጽ ቃል ነው የነገረን ጌታ። በስሜ ብዙ ስራ ይሰራሉ፣ በስሜ አጋንንትን ያወጣሉ፣ ግን አላውቃችሁም ከመባል አይድኑም። ለምን? ሲጀመር በትዕቢት ተነፍተው ነው የጌታን ቃል ለመተርጎም ለማስተማር የሚነሱት። እውነት በትህትና ልቡን የሰበረ ሰው ወንድሞቼ ሆይ ብዙዎቻችን አስተማሪዎች አንሁን የሚለውን ቃል አንብቦ በተረዳ ነበረ። ግን ዛሬ ዘመኑ ስለሆነ ይሄን ያክልም ብዙም የሚያደናግጥ ነገር አይኖርም። ክብር ለእርሱ ይሁንና ስም አጠራሩ በቅዱሳን አንደበት ከፍ ከፍ ይበልና ጌታችን አማላጅ አይደለም። ጌታችን ለሰው ሲል በመራቡ ረሃብተኛ ሎቱ ስብሐት እንደማይባል ሁሉ በፈጸመው የማስታረቅ ስራም አማላጅ ተብሎ በግብር አይጠራበትም። ሰው እንዳይጠይቅ አይገደብምና ለምን የሚል ጥያቄ ማንሳት ይችላል። ከላይ በተጠቀሱት መስፈርቶች መመዘን የሚቻል ቢሆንም ያው በአጭሩ እንደሚከተለው ለመመልከት እንሞክራለን። የመጀመሪያው ነገር ጌታ አማላጅ አይደለም። በቃ ሰው የቅዱሳት መጻሕፍቶችን ጠምዝዞ በክህደት የተዘረጋ ገመድ ላይ ማስጣት መብት አለው። እግዚአብሔር አብ ያልተከላቸውን ተክሎችንም ነቅሎ ወደሱ የክህደት አቅጣጫ መሰብሰብ ይቻለው ይሆናል። ግን እውነቱን እውነት ከማለት እንዴት እኛ ዝም እንላለን?
የሁሉ ነገር አስገኝ እርሱ ነው። የሁሉ ነገር አስገኝ የሆነው እግዚአብሔር፣ የሁሉ ነገር አስገኝ የሆነው አምላክ እንዴት ብሎ አማላጅ ሊሆን ይችላል? ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ጌታችን የሁሉ ነገር ባለቤት የሁሉ ነገር አስገኝ እንደሆነ ታምናለች። ስለዚህም እርሱ ሽቶት የሚለምነው ነገር የለም። እርሱ የሀብታት ሁሉ ሰጪ እንጂ የሚያሰጥ ወይም የሚቀበል አይደለም። 12ቱ ደቀ መዛሙርትን ወደ እርሱ ጠርቶ እንዲያወጣቸው በርኩሳን መናፍስት ላይ ደዌና ሕሙማንን ሁሉ እንዲፈውሱ ስልጣን ሰጣቸው ብሎ ነው መጽሐፍ ቅዱስ የነገረን። የማቴዎስ ወንጌል ምዕራፍ 10 ከቁጥር 1። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 23 እንዲል ጌታ ሰጪ እንጂ የሚያሰጥ የሚያቀብል አይደለም። ሰው በመሆኑም እንኳ የተቀበለው የሚለምነው ነገር የለም። ሁሉን ያደርግ ዘንድ የሚቻለው ባለስልጣን ነው እንጂ። የአራት ቀንን ሬሳ የነበረው አልዓዛር ከመቃብር አፍ ውጣ ብሎ በስልጣኑ ያወጣ እርሱ ነው። በንፋስ እየተመታ ባህሩን ያናውጸው ይናወጽ የነበረውን ባህሩን ጸጥ በል ብሎ በስልጣኑ ነው ያዘዘው። ከሃሊ ሁሉ ነው፣ ሁሉን ቻይ ነው። አልፋና ኦሜጋ ዓለማትን በመፍጠር የጀመረ አልፋ፣ ዓለምን አሳልፎ የሚኖረው ኦሜጋ ኢየሱስ ክርስቶስ ምን አጥቶ ከእሱ ጋር የሌለ አንዳች ነገር የሌለ ሲሆን እርሱ ጋር አጥቶ ወደ ሌላ አካል የሚለምነው ነገር ምንድን ነው? የሁሉ ፈጣሪ እርሱ ነው። ሁሉ በእርሱ ሆነ፣ ከሆነውስ አንድስ እንኳ ያለ እርሱ አልሆነም። ዮሐንስ 1 ከቁጥር 3፣ ቆላስይስ 1:18። ታዲያ ጌታ የሁሉ ፈጣሪ የሁሉ አስገኝ ከሆነ፣ ሁሉን ለማድረግ ስልጣን ያለው እርሱ ከሆነ፣ ሀብታትም ስልጣናትንም የሚሰጥ እርሱ ከሆነ ከማን ጋር ምን ሊለምንልን ይችላል? ከእርሱ በላይስ የሚለመነው አካል ማን ነው? ከአብ ይለምንልናል እንዳንል እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም ምን አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህንን እንዲሁ ያደርጋል። የዮሐንስ ወንጌል ምዕራፍ 5 ከቁጥር 19 ተብሎ እንደተጻፈ ወልድ ያማልዳል ማለት አብ ያማልዳል ማለት ነው። ምክንያቱም የሚያደርገውን ነገር ሁሉ ያየው ከማን ነው? ከባህሪ አባቱ ከአብ ማለት ነው። ምክንያቱም በባህሪ አንድ ናቸው። እኔና አብ አንድ ነን። ምሕረት መስጠት፣ ምሕረት ለፍጥረት ሁሉ መስጠት የመለኮት ስራ ነው፣ የአካል ስራ አይደለም። ምሕረት መስጠት አብ ምሕረት ሊሰጠው የፈለገውን ወልድ ምሕረት ለማሰጠት የፈለገው ላይ የሐሳብ ልዩነት በሥላሴ ዘንድ እንዴት አለባቸው ተብሎ በጤነኛ አእምሮ ይታሰባል። ወልድ ማርልኝ ሲላቸው የማንን ቃል ነው የሚናገረው? ቤተክርስቲያናችን እኮ ምስጢረ ሥላሴን ስታስተምር ኩነት ስለሚለው ነገር ትናገራለች። ሥላሴ በኩነት አንድም ሶስትነትም አለባቸው። የአብ የኩነት ስሙ ልብነት ነው። ለራሱ ማወቂያ ማገናዘቢያ ሆኖ ለወልድና ለመንፈስ ቅዱስ ዕውቀት የእውቀት ማህደራቸው ነው። ወልድ ደግሞ ለራሱ ቃል ሆኖ ለአብና ለመንፈስ ቅዱስ መናገሪያቸው ነው። በአብ ልብነት የታሰበው ነገር ሁሉ የሚነገረው በወልድ ቃልነት ነው። መንፈስ ቅዱስ ለራሱ ሕያው ሆኖ ለራሱ እስትንፋስ ሆኖ ሕያው ሆነው አብና ወልድ በሱ ሕያውነት ይኖራሉ። አንዱ በአንዱ ውስጥ በመገናዘብ የሚኖሩበት ይህን ምስጢር ነው። እስቲ አንድ ሰው ጌታ ያማልዳል አማልደኝ ብሎ ወደ አብ ሲጮህ የሚያወጣው ከልቡ ያለውን እውቀት አይደል? ማማለድ የሚጀመረው ቃል የሚጀመረው ከልብ ውስጥ ነው። ይሄ ከልብ የወጣ ቃል እንግዲህ መጀመሪያ የማለደው ማን ነው ልንል ነው? አብ ነው ማለት ነው። ምክንያቱም በአብ ልብነት ወልድ አስቦ ነውና የሚናገረው። ስለዚህ ጌታ ኢየሱስ ክርስቶስ አያማልድም። ዛሬ ካረገ በኋላ ተፈጸመ ብሎ ከዘጋው በኋላ ያማልዳል የሚል ቃል ለሱ አይቀጸልለት፣ አይነገርለትም። ምናልባት የመለኮትን ምስጢር ቃላት ለመግለጽ አቅም ስላጠራቸው የተናገሩበትን ቃላትን አጣመን በፊደሉ ታንቀን የዘላለም ሞት እንዳንሞት ልንጠነቀቅ ያስፈልጋል። ስለዚህ ጌታችን ተማላጅ እንጂ አማላጅ አይደለም። ሌሎቹም ለምነው የሚያስምሩት፣ የሚያሰሩት፣ የሚፈቱት ፍጹም ስልጣን የሰጠ እርሱ ነው። እውነት እላችኋለሁ በምድር የምታስሩትን ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማንኛውም የሚለምነውን ነገር ሁሉ ቢስማሙ በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰባሰቡት በዚያ በመካከላቸው እሆናለሁ። የማቴዎስ ወንጌል ምዕራፍ 18 ቁጥር 18። ሌላው ነገር ጌታ አያማልድም የምንለው እኛ እንግዲህ ዝም ብለን ልባችን ስለወለደው ሳይሆን ምሕረት የሚሰጥ እንጂ ምሕረት የሚለምን አምላክ ስላልሆነ ነው። የሚምር ሊቀ ካህን እኮ ነው ያለን። ከላይ እንደተመለከትነው የሁሉ ነገር አስገኚ ሰጪ ራሱ ነው። ስለዚህ ምሕረትና ይቅርታ የባህሪው ስለሆነ እርሱ ራሱ የሚሰጥ ይቅር የሚል የሚያነጻ እንጂ ከሌላ የሚቀበለው ምንም ነገር የለውም። እንደ ነቢያት በእግዚአብሔር ስም፣ እንደ ሐዋርያት በኢየሱስ ክርስቶስ ስም ወይም በቅድስት ሥላሴ ስም አላለም። ሁሉም በስልጣኑ ያደረገ የትህትና የምህረት ምንጭ በመሆኑ ነው። የዳዊት ልጅ ሆይ ማረኝ የተባለ እኮ እሱ ነው። እግዚአብሔር አብን በኢየሱስ ክርስቶስ ስም እባክህ ማረኝ አንለውም። ለምን? እግዚአብሔር አብ የሚምረውን ኢየሱስ ክርስቶስ የማይምረው ምን ነገር ሊኖር ነው? አሁን እየሰማን ያለነው አወቅን በቃን ነቃን ብለው የረቀቁ መስሏቸው ከእውነተኛ ሃይማኖት አፈንግጠው ለገንዘብና ለጥቂት አንብበው ምስጢራቸውን ላልተረዷቸው ጥቅሶች ሲባል ራሳቸውን በዘላለም እሳት ለመቅጣት ከሚፋጠኑ ሰዎች ራሳችን ልንጠብቅ ያስፈልጋል። እኛ ቤተ ክርስቲያናችን መሐረነ ክርስቶስ ነው የምትለው። እግዚኦ መሐረነ ክርስቶስ ነው። ምሕረት የሚሰጠን ኢየሱስ ነው። ምሕረት ከእሱ ዘንድ ነው ያለው። የሚያነጻን እሱ ነው። የሚፈውሰን እሱ ነው። የሚያበረታን በዘላለም ሕይወት እንኖር ዘንድ ለኃጢአታችን ፍጹም ስርየት የሚሰጠን እሱ ነው። ወዳጄ እሱ ነው። ከእሱ ውጭ የሚምረን የለም። አብ ወልድ መንፈስ ቅዱስ በመማር አንድ ናቸው። አብ የሚምረውን ወልድ አልምርም የሚልበት ምንም አግባብ የለም። በመዳናችንም ሂደት ሊቁ የውዳሴ ማርያም ደራሲ አባታችን ቅዱስ ኤፍሬም እስመ በፍቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአዳነነ፣ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ መጥቶ አዳነን። ያዳነንም አብ ወልድ መንፈስ ቅዱስ በአንዲት ፍቃድ በአንዲት ስምረት መጥተው ነው። ምስጢረ ሥላሴ ግራ ስለገባ ስላልገባን ምስጢረ ሥጋዌ እንዴት ብሎ ሰርጾ ይግባብን? ቤተ ክርስቲያን ስንዱ እመቤት ሆና ሳለች በሚያቆለጳጵስ ቃል ስንቶቻችን ወደ ሞት በቃል ወደ መሞት ተነዳ። ልናስተውል የሚገባው ትልቁ ነገር ኢየሱስ ክርስቶስ መሐሪ ነው። ኢየሱስ ክርስቶስ አዳኝ ነው። በሚማልድልኝ በክርስቶስ ማረኝ እልሃለሁ የሚል መዝሙር ሰምቻለሁ። በሚማልድልኝ ክርስቶስ መማር አቅቶት እግዚአብሔር አብን ማልዶ የሚያሰጠን ምሕረት ከክርስቶስ ጋር የሌለ የመማር ዘዴ ከአብ ጋር ያለውስ ምንድን ነው? እስቲ እንነጋገር። ክርስቶስ መማር አቅቶት አብን ለመነው። ክርስቶስ ጋር መማር የሚችልበት አቅም የለውም፣ ስልጣን የለውም።